በአንድ ደቂቃ ማስመለስ ማስመለስ ወዲያውኑ ማስመለስ ብቻ ነው። በቃ ያው የልጅ ነገር ታውቃላችሁ። ልጅ የመጀመሪያ ልጅ ደግሞ ካለ በጣም ፍቅር ልዩ ነው። ኧረ የእግዚአብሔር ሰው በጣም አሟታል ልጄ አሁንም አልኩኝ ፎቶ አሳይቼ። ከዛም ከኔ ውሰድ፣ ምንም አትሆንም፣ ከኔ ውሰድ አለ። ምንም ማስታወቅ ምንም ማስመለስ።
ሃሌሉያ።
ማለት ልጅም በጣም አሟት ነበር። ገና የ4 ወር ህፃን ናት እና በቃ የጠባችው ጡት በአንድ ደቂቃ ማስመለስ ማስመለስ ወዲያውኑ ማስመለስ ብቻ ነው። በቃ ቀን ሙሉ እያስመለሰች ዋለች ሰኞ ዕለት። ከዛን እኔ በስራ ላይ ነበር የዋለው። ፉን ስለምሰማ አልመጣሁም። ማታ ስመጣ በጣም በቃ ባለቤትም ተጨንቃ ነበር እና ሐኪም ቤት እንሂድ ብዬ ሐኪም ቤት ፍለጋ በዓል ስለሆነ ሐኪም ቤት ሙሉ በሙሉ ከተማ ውስጥ ዝግ ነበር። 6 ሰዓት፣ ከምሽቱ 6 ሰዓት ሆነ እኛ ሐኪም ቤት ስንፈልግ ሁሉም ቦታ ዝግ ነው። ከዛ ልጋ ፊት ለፊት ዶክተር ደገፉ ክፍት ነበርና እዛ አስገባናት። ከዛን ደምና ሰገራ ወስዶ ወባና ኢንፌክሽን ምናምን ብለው ፈሳሽ አጥሯታል፣ fluid መውሰድ አለባት ብለው ታደራቸው አልጋ ያስዋል። ከዛን አልጋ ይዘን አደርን። ልጅቷ fluid እየወሰደች አደረች እና ምንም በቃ ለውጥ አልነበረም። ምጠባዋን በአንድ ደቂቃ ማውጣት ነው በቃ ወደ ውስጥ አይቀመጥም። ከዛን ማክሰኞ ዕለት በበዓሉ ዕለት ማለት ነው 4 ሰዓት አካባቢ ልጅቷ በጣም ባሰባት። በቃ ደረቷ እንደዚህ ተነፍቶ እዚህ ጋር ተነፍቶ እስከዚህ የደረሰው ነፍቶ ሊወጣ በቃ እዚህ ጋር ይዘላል። ከዛም በጣም ተጨንቀን ሐኪም ቤት ያሉ ሰዎች ልጃቸውን ለማሳከም የመጡ ሁሉ እያለቀሱ እየጮሁ ዶክተሮችም ወዲህ ወዲህ እየተረባረቡ በቃ ለውጥ አልነበራትም። ከዛን ደም ወስደው የኤሌክትሮኒክስ ምርመራ ሊደረግባት ያስፈልጋል፣ ሌላ ቦታ ሄደ ደም አስመርምረ ውጤት ይዘና ብለው ደም ወስደው ዶክተር ዳዊት ጋር ላኩ። ዶክተር ዳዊት ሲሄድ እኛ ከሶስቱ እነሱ ሶስት ምርመራ ነው የጻፉት፣ ሁለት ምርመራ ብቻ ማድረግ እንችላለን፣ ሌላው የለም አሉ። ከዛን ግሬስ ሄድኩኝ። ግሬስ የዚህ ምርመራ እኛ ጋር ምንም የለም አሉ። ከዛን አዲስ ጤና ሄድኩኝ። አዲስ ጤናም ሲሄድ የዚህ ምርመራ የለም አሉ። ከዛን ወደኋላ ዶክተር ደገፉ ጋር ሄጄ ምርመራ የለም እያሉ ነው ዶክተር ዳዊት ከሁለት ምርመራ ማድረግ እንችላለን ይላሉ ሲል እነሱ ጋር ሄደህ ያለውን ምርመራ አስደረገ ይዘናል ሲሄድ ዶክተሩ ለበዓል ወጣ አሉ። የዚህ ምርመራ የሚያደርገው ላብራቶሪ ዶክተር ለበዓል ወጣ አሉ። ከዛን ድጋሚ ሄድኩኝ። በቃ ክርስቲያን መሄድ አለብህ፣ ክርስቲያን ሂድ ብለው ማቴም አሳርፈው ክርስቲያን refer ጻፉ። ክርስቲያን ሲሄድ ደግሞ ክርስቲያን እኛ ጋር የዚህ ምርመራ የለም፣ እኛም ራሳችን እቱ ላብራቶሪ ፋንታ ቪዥን ጎን አለ ላብራቶሪ ብቻ ነው የሚያደርጉት። እኛም እንደዚህ case ተፈጥሮ እዛ ልከን ነበር፣ እዛም ዝግ ነው፣ ምንም ማድረግ አይቻልም፣ በዓል ስለሆነ ሁሉም ቦታ ዝግ ነው አሉ። ከዛም በቃ እኔ ይህ የሰይጣን ተልእኮ ነው፣ በምርመራ የሚደረግ ለሰው በምርመራ አይደለም መፍትሄው፣ መፍትሄው ጸሎት ነው ብዬ ዶክተር ጋር ሄድኩኝና ልጄ በቃ በሕክምና አትድንም፣ እኔ ጸሎት ቤት ወስዳለሁ፣ ያለውን ነገር ሂሳብ አድርጉና አውጡኝ እወጣለሁ አልኩኝ። ከዛም ሂሳብ ሰርተው አስወጡኝና በሮብ ዕለት ከሰዓት፣ ማክሰኞ ከሰዓት ነበር የወጣ ነው። በቃ ሮብ በጣም በቃ ቤት እየተጨናነቅን አደርን። ከዛን ማዘር የኔ እናት ለልጅቷ እስከሚሻል ድረስ እኔ ጋር ትሆን፣ እኔ ቤት ነው ስልኝ እሷ ቤት ሄድን። እዛ በቃ በጣም ልጅቷ እየተጨናነቀች እየተጨናነቀች ዓርብ ዕለት ደረሰ። ከዛን እኔ እዚህኛው church ፕሮግራም አለ ምናምን የሚባል ነገር ሰምቼ እዛ ሲሄድ እዛ ዝግ ነው፣ ፕሮግራም የለም። ዓርብ ዕለት ነው። እዚህ ፕሮግራም እንዳለ አላውቅም። እዚህ ቤት መጀመሪያ አንድ ቀን እሑድ ብቻ መጥቻለሁ። ፕሮግራም በመሀል ቀን እንዳለ አላውቅም ነበርና ዝም ብዬ እስቲ እዛ ፕሮግራም ካለ ብዬ በዚህ በአቋራጩ ስመጣ እዚህ ማይኩ የ speaker ድምፅ እዛ ጋር ተሰማኝ። በጣም ደስ አለኝና መጣሁ። ከዛም መጥቼ እዚህ ጋር ተቀምጬ በፎቶ ስልኳን አሳይቼ የእግዚአብሔር ሰው ለልጄ ልጄ ታማለች ብዬ ስልኩን አሳይቼ በፎቶ ላይ በኢየሱስም ተፈወሰች አለኝና ሄጄ ተቀመጥኩኝ። ያው የልጅ ነገር ታውቃላችሁ፣ ልጅ የመጀመሪያ ልጅ ደግሞ ካለ በጣም ፍቅር ልዩ ነው እና አላመንኩም። ያው ለእኔ normal እንዲነገርኝ ነበር በሰዓቱ የፈለግኩኝ እና አላመንኩኝም። ከዛም ተቀምጬ አሁንም ያው በቃል ሰዓት በስብከትም ሰዓት እኔ ይነገረኛል በሚለው እግዚአብሔርን እየለመንኩኝ በፊቱ እየነበርኩኝ ነበርና ከዛን በመጨረሻ ሰዓት ላይ የእግዚአብሔር ሰው የሚያማችሁ መጨረሻ ላይ ወደ ኋላ ቅሩ፣ እኔ አልደከመኝም፣ እናንተ ከደከማችሁ ሌሎች መሄድ ትችላላችሁ፣ የሚያማችሁ ግን ወደኋላ ቅሩ ስል ወደኋላ ቀረኝና እዚች ጋር ተቀመጥኩኝ። ከዛን የእግዚአብሔር ሰው በዘይት እየጸለየ ነበርና ዘይት ወደፊት ያመጣና ለእኔ ዘይት ምን ያደርጋል፣ ቃል እንዲያወጣልኝ ነበር እኔ የፈለግኩኝ፣ ዘይት ምን ያደርገኛል በሚለው፣ ኧረ የእግዚአብሔር ሰው በጣም አሟታል ልጄን አሁንም አልኩኝ ፎቶ አሳይቼ። ከዛን ከኔ ውሰድ፣ ምንም አትሆንም፣ ከኔ ውሰድ አለኝ።
አጨብጭቡት። ኢየሱስ ክብር ይሁን።
ከዛን በእምነት ዘይቱን ነከርኩኝና ሶፍትም አልያዝኩም ውሃም አልያዝኩም። እንደዚህ ጨብጬ እንደወጣሁኝ ሞተር ፍለጋ ወጣሁኝ ወደ ውጭ። ሞተር ፈልጌ ሞተር ጠፋ። ቤቴ ከቄራ አካባቢ ነው። ሞተር ፈልጌ አጣሁኝና በቃ በሩጫ ወደ ታክሲ ቦታ ነው አማራጭ፣ ሌላ አማራጭ የለም። ወደ ታክሲ ቦታ እየሄድኩኝ በዚህ ይንጠባጠባል ዘይቱ፣ ለእኔም ሆነ እያልኩኝ በዚህኛው እጅ እየገባሁኝ ታክሲ ተራ ደረስኩኝ። ከዛን እንደገባሁኝ እንደዚህ ይዤ ቤታችን አልፎ ነው ያው ታክሲ የሚሄደው። እጄ በራፍ ደረስኩኝና እንደወረድኩኝ ያው በግራ እጄ ለመውጣትም ብር አይመችኝም። እንደምንም ታግዬ በዚህኛው እጅ ነው ገንዘብ ለታክሲ የሰጠኝ። ይህንን አለቅም ብዬ ከዛም ቤት እንደገባሁኝ ህፃኗ ተኝታ ነበር። እንደደረስኩኝ በኢየሱስ ክርስቶስ ስም የሚያስጨንቃት ሆዷ ላይ በኢየሱስ ክርስቶስ ስም የሚመነጨው ማንኛውም ውስጧ ላይ የምትወስደው ነገር እንዳይቀመጥ የሚያደርጋት ማንኛውም ነገር በኢየሱስ ስም ደረቀ እያልኩኝ ዘይቱን ቀባዋት። እናቴም የዛን ሰዓት እኔ ቤት ስሄድ ተኝታ ነበር አሟት። በጌታ በኢየሱስ ስም ለሰውም ሆነላት እያልኩኝ ሄጄ ተኝታ ነበር እሷ እና ግንባሩ ምናምን ቀብቼ በዛን ሰዓት እኔም በጣም ተጨንቄ ነበር። በቃ የልጅ ነገር ያለ ሰው ያውቃል። በጣም ተጨንቄ ነበር። ምንም መፍትሄ በቃ ማግኘት አልቻልኩም። ብዙ ታገልኩኝ። ከሐኪም ቤት ውጭም እስከ በዴሳ ድረስ ባህላዊ ሕክምና አለ ተብዬም ሄጃለሁ። ምንም ማድረግ አልቻልኩም። በቃ ከዛን ይህንን ዘይት ቀባሁኝ። ምንም ከዛን ሰዓት ደቂቃ ጀምሮ አሁን አጥቢያት አልኩኝ ባለቤቴን፣ አጠባች። ምንም ማስታወክ ምንም ማስመለስ
ሃሌሉያ።
ከዛን ሰዓት ጀምሮ ምንጩ ደረቀ። ስለዚህ እኔ አሁን ምለው ነገር ምንም የለም። የእግዚአብሔር ስም ይባረክ። እግዚአብሔርን ከኔ ጋር ቆማችሁ ለእግዚአብሔር ክብር ቆማችሁ እግዚአብሔር
አንድ በእግራችሁ ቆሙና ለጌታ እያጨበጨበን አጨብጭቡት። ለጌታ ክብር የሆነ ክብር የሆነ ክብር የሆነ ያዳነን ኢየሱስ ይባረክ። ጌታ ይባርካችሁ። ቁጭ በሉ።
እና የእግዚአብሔርን ሰው እግዚአብሔር ዘመንን፣ ትዳርን፣ ቤተሰብን፣ ልጆችን ሁሉ እግዚአብሔር ይባርክ። እድሜ ዘመን ይለምልም። ከዚህ በላይ በልዩ ጸጋ ተገለጥ። የእግዚአብሔር ክብር እንደገና ባንተ ላይ ይረፍ።